እዚች ታች እሷ ጋ ማለት ነው። እሷ ጋ ከታች ያለችው ቀዩ አይለችም subscribe የምትለዋ እሷን ተጫናት። ይህን ቪዲዮ ከመጀመሪያ በፊት ማለት ተጫናትና ያው እጠቅምሃለሁ እጠቅምሃለሁ ተዋ ለራስ ብዬ ነው። Intro 1 2 3 action። ሰላም የሀገሬ ልጆች እንደምናችሁ፣ ይህ አብዱ ኤክስ ነው። በአዲስ ቪዲዮ መጥተናል እና ዛሬ ይዤላችሁ የመጣሁት አብዛኛው ሰው በጣም የሚፈልገው ቪዲዮ ነው እና አብዛኞቻችሁ በጣም ጠይቃችሁኛል። በውስጥም ቢሆን በ comment ኦችም ቢሆን በጣም ብዙ ጥያቄዎች መጥተውልኛል። ሙሉ በሙሉ እንኳን ባይሆን ትንሽ እስቲ ዳበስ ስላርግላችሁ ብዬ ይህን ቪዲዮ ልሰራላችሁ አሰብኩኝ። የቱርክ scholarship ስንሞላ ወይም ደግሞ ለ interview ስንጠራ ምን አይነት የ IQ ጥያቄዎች ይመጣሉ የሚል ጥያቄ በጣም ቀርቦልኝ ነበር። እስከ ዛሬ አልተመቻቸልኝም ነበር ይህን ቪዲዮ ለመስራት። እናም ይሄን እድል አግኝቼ ዛሬ ልሰራላችሁ አስቤያለሁ። እስከ ፍጻሜ ድረስ አብራችሁን ቆዩ። ቪዲዮን like በማድረግ እንጀምራለን። አላረክማ like አላረክም። እንዴት ነው? እሺ እኔ አስደስተኛ አስደስተ ባለፈው ስለ scholarship interview ነበር ያወራነው። ያው የቱርክ scholarship ላይ ከ interview ፈተና በፊት የ IQ ፈተና ይኖራል ብለን ተነጋግረን ነበረ ባለፈው ቪዲዮ ላይ እና ያን ቪዲዮ ካላያችሁ ደግሞ ሄዳችሁ አይታችሁ ወደዚህ ብትመጡ በጣም በጣም አሪፍ ይሆናል። IQ ያው እናንተ የምታውቁት ያው በጣም ብዙ ቪዲዮዎች አሉ፣ ብዙ ጥያቄዎች ታውቃላችሁ። ልክ ይህን የመሳሰሉ ጥያቄዎች ያው ታውቁታላችሁ ብዬ አስባለሁ እና ብዙ social media ዎች ላይ እንዲሁ በቃ ፌስቡክ በተለይ ተጠቃሚ ከሆናችሁ እንዲሁ ዝም ብላችሁ እንትን ስትሉ scroll ስታደርጉት በጣም ያው ይመጣልናል እና አንዳንዴ እንሰራዋለን፣ አንዳንድ ጥያቄዎች ደግሞ ይከብዱናል ምናምን። የቱርክ scholarship ሞልታችሁ እድሉን ስታገኙ ለ interview ትጠራላችሁ እና interview ከመግባታችሁ በፊት ማለት ነው ከሰዎቹ ጋር ከመነጋገራችሁ በፊት የ IQ test አለ። እሱም በወረቀት ነው እንትን የምትፈተኑት። ያው ጥያቄዎቹ ብዙ የሚከብዱ አይደሉም፣ ሸዋጅ ናቸው፣ ግን ከባድ አይደሉም። Practice ማድረግ ነው ያለባችሁ። በተለይ ደግሞ ይህን ቪዲዮ ካያችሁ በኋላ ወይም ደግሞ እዚህ ቪዲዮ ላይ የማቀርብላችሁ IQ ጥያቄዎች ከሰራችሁ እና እነሱን የመሳሰሉ ጥያቄዎችን ከሰራችሁ እጅግ በጣም ይጠቅማችኋል። እና እነሱን በቃ ወይ እኔ የማስቀምጠው አይነት ነው የሚመጣው ኮፒ ራሱ ወይም ደግሞ እሱም መሳይ በቃ ተመሳሳዩ ነው የሚመጣው። ከዛ ውጭ ምንም ይመጣል ብዬ አላስብም። ምክንያቱም ብዙ አመታት ላይ ብዙ ጊዜ እንደዚያ ጥያቄ ነው የሚያመጡት በእርግጠኝነት። እና ይሄን IQ test ከተፈተናችሁ በኋላ በዛ IQ test መሰረት ነው interview ራሱ የሚሆነው ማለት ነው። By the way ይሄ ንግግሬ high school ለሞላችሁም ዩኒቨርሲቲ ለሞላችሁም ይጠቅማችኋል። ያው በጣም ብዙ አይለያይም። ትንሽ ጥያቄዎቹ የ high school ኡ ሲሆን ትንሽ እንትን ይላል፣ ቀለል ይላል። ግን የዩኒቨርሲቲ ተማሪዎች ላይ ደግሞ ትንሽ ከበድ ሊል ይችላል። ግን እንደነገርኳችሁ ነው። ከባድ ጥያቄ ማምጣት ሳይሆን ዋና ሀሳባቸው ግራ የሚያጋባ ወይም ደግሞ ትንሽ ተፈታታኝ የሆነ ጥያቄ ነው የሚያመጡት እና ትንሽ አስቦ ወይም ደግሞ practice እንደነገርኳችሁ practice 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 በማድረግ የሚመጣ ነገር ነው። IQ test ላይ የሚሰጡ ጥያቄዎች መካከል አንዳንዱን ይዤላችሁ ቀርቤያለሁ። ጥያቄዎችን አቀርባለሁ። ከዛ በኋላ እንድታስቡ 10 ሰከንድ እሰጣችኋለሁ። Pause አድርጋችሁ አስባችሁ መሙላት ትችላላችሁ። ከዛም በኋላ መልሱ ይወጣል ማለት ነው። እነዚህ ምሳሌዎች ካያችሁ በኋላ ልትጠቀሙ ትችላላችሁ። በጣም ይጠቅሟችኋል ብዬ አስባለሁ። ያው ቅድም እንደነገርኳችሁ like አድርጉ፣ like አድርጉ። ወደ ጥያቄዎቹ እንለፍ።
ጥያቄዎቹ ይሄን ይመስሉ ነበረ። ያው ካሉት ጥያቄዎች ደግሞ አብዛኛውን አግኝታችኋል ብዬ ተስፋ አደርጋለሁ። ስንት እንዳገኛችሁ ስንት እንዳጣችሁ ደግሞ comment ስር አሳውቁኝ። እነዚህ የመሳሰሉ ጥያቄዎች ነው የሚወጡት ማለት ነው አብዛኛው ጊዜ። እንደረዳችሁ ተስፋ አደርጋለሁ። ያው interview ላይ ስትገቡ እንደዚህ አይነት ጥያቄዎች ይወጣሉ ብዬ አስባለሁ። የዛሬው ቪዲዮ ይህን ይመስል ነበረ። እስካሁን ድረስ ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። ለዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበረ። በቀጣዩ ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። አሰላማ፣ bye bye፣ ቻው፣ görüşürüz።